በነገራችን ላይ ጊዮርጊስ በቀለኛ ነው።
እርግጥ ነው ይህ ቃል በገድለ ጊዮርጊስ ተጽፎ እናገኘዋለን።
ከመሞቱ በፊት ምን ብሎ እንደጸለየ ገብቷል። ያን ሁሉ ስቃይ አሳለፈ የተባለው ጊዮርጊስ
አነ እቀትል ወአሐዩ እቀስፍሂ ወእሰሃል፣ እኔ እገድላለሁ አድናለሁ፣ እቀስፋለሁ ይቅርም እላለሁ።
ከዛ በኋላ ግን ጊዮርጊስ በቀል አሰበ።
ካህናተ ጣዖታቱንም አንድም ሳያስቀር አሳረዳቸው ይላል አንደኛ ነገሥት ምዕራፍ 18 ቁጥር 40 ላይ።
በነገራችን ላይ ጊዮርጊስ በቀለኛ ነው። የሚያዝያ ጊዮርጊስን ስታነበው የሞተ ሚያዝያ ጊዮርጊስ ላይ ነው ገድሉ ይነግረን። ሚያዝያ ላይ ነው።
እሺ፣ አዎ፣ ሚያዝያ 23 ነው።
ሚያዝያ 23 ላይ ነው። ከመሞቱ በፊት ምን ብሎ እንደጸለየ ገብቷል። ያን ሁሉ ስቃይ አሳለፈ የተባለው ጊዮርጊስ አጥንቱን ፈጭተው በጉድጓድ ጥለውት ከዛ በኋላ ኢየሱስ ደቀ መዛሙርቱን መላእክቱን አስከትሎ መጥቶ ሚካኤል በመለከት ድምፅ መጥቶ መጥቶ ተሰብስበው ኢየሱስ አጥንቱን ሰብስቡልኝ ብሎ፣ ገድሉ ማንበብ ትችላለህ። አጥንቱን ሰብስቡልኝ ብሎ ያን አጥንት ጊዮርጊስ ሆይ ይህች እጅ መጀመሪያ ዓለምን የፈጠረች፣ ይህች እስትንፋስ ደግሞ የሰውን ልጅ ፈጥራ በሰው ላይ እፍ የተባለች እስትንፋስ ናት። አሁንም እኒህ አጥንቶችህ ይሰብሰቡና ተመልሰው በዚህ እስትንፋስ ሕያው ይሁን ብሎ ጊዮርጊስን ሰራው። አጥንቶቹን ሰብስቦ ከዛ በኋላ ግን ጊዮርጊስ በቀል አሰበ። ምንድን ነው ያሰበ? ሰባው በሚያሳድዱበት ጊዜ አዎ ምሳ ለመብላት ምናምን ቁጭ ብለው እያለ ጊዮርጊስ ጸሎት ጀመረ።
ሰባው ነገስታት
ምን ብሎ ነው የጸለየው? እነዚህን ሰዎች ከሰማይ እሳት አውርደህ አቃጥላቸው።
ያው እንደሰማችሁት መርጌታ ነኝ ባዩ ሰው ቅዱስ ጊዮርጊስ በቀለኛ እንደሆነ ለጠላቶቹ በቀል እንደለመነ ይናገራል። እርግጥ ነው ይህ ቃል በገድለ ጊዮርጊስ ተጽፎ እናገኘዋለን። እንዲህ ይነበባል። ያን ጊዜም ኃያል ብፁዕ ጊዮርጊስ ዓይኖቹን ወደ ሰማይ አቅንቶ በኤልያስ ዘመን እሳት ያወረድህ አለቆችንም እስከ ሰራዊታቸው የቀጣህ ጌታ ኢየሱስ ክርስቶስ ሆይ እሳትን ከሰማይ ላክ፣ እነዚህን ከሃዲያን ነገስታት ቅጣቸው፣ በዙሪያው ከበዋቸው ያሉትን ጣዖታውያንንም ካህናት ከእነርሱ ጋር ቅጣቸው፣ ከእነርሱ አንድስ እንኳ አታስቀር። ምስጋናም ለአንተ ይሁን ለዘላለሙ አሜን ብሎ እግዚአብሔርን ለመነው። ያን ጊዜም ታላቅ ድምፅ ተሰማ፣ እሳትም ከሰማይ ወረደ። በዱድያኖስ እጅ የሚጠጣውን ጽዋም ተይዞ ሳለ ሳይጠጣው ሰብአውን ነገስታትና ሰራዊቱን ሁሉ አቃጠላቸው ይላል። ይህንን ጠቅሰው ነው እንግዲህ መርጌታው ጊዮርጊስ በቀለኛ ነው የሚሉት። ይህ በትክክል የተጻፈ ስለሆነ አዎ ነው የተጻፈ ነው። ግን እንዲህ ብሎ መለመን፣ እንዲህ ብሎ ማቃጠል፣ እንዲህ ብሎ እርምጃ መውሰድ መጽሐፋዊ ነው ወይ ነው አይደለ ጥያቄው። እሱን ነው የምንመለከተው። ቅዱሳን በሕይወት ሳሉ ሲቀጡም ሲገሉም ሲያድኑም ተመልክተናል። አምላካችን እግዚአብሔር ለሙሴ አነ እቀትል ወአሐዩ እቀስፍሂ ወእሰሃል፣ እኔ እገድላለሁ አድናለሁ፣ እቀስፋለሁ ይቅርም እላለሁ እንዳለ ቅዱሳንም በተሰጣቸው ጸጋ ያድናሉ፣ ይቀጣሉ። ለምሳሌ ነቢዩ ኤልያስ የሞተውን የመበለቲቷን ልጅ አስነስቷል። ያው እሱ ራሱ ነቢዩ ኤልያስ ደግሞ 50ውን የ50 አለቃውና እሱ ጋር የነበሩትን ሰዎች እሳት ከሰማይ ወርዶ አቃጥላቸዋል። ሁለተኛ ነገሥት ምዕራፍ 1 ላይ እንዳለው ማለት ነው። ካህናተ ጣዖታቱንም አንድም ሳያስቀር አሳረዳቸው ይላል አንደኛ ነገሥት ምዕራፍ 18 ቁጥር 40 ላይ። ይህ ነቢየ እግዚአብሔር ኤልያስ ሲቀጣ እንመለከታለን። ከሰማይ እሳት አውርዶ ቅዱስ ጊዮርጊስም ይህንን ጠቅሷል። ኤልያስ እንዲህ አድርጎ እንደቀጣቸው አንተም ከሰማይ እሳት አውርደህ ቅጣቸው ብሎ ለመነ፣ እግዚአብሔርም ቀጣለት። ስለዚህ የነበረ ነው። ነቢዩ ኤልሳዕም ሙትን አስነስቷል፣ ሙትን አስነስቷል፣ ድህነት ሰጥቷል። በተመሳሳይ ደግሞ ይህ ነቢዩ ኤልያስ 42 ብላቴኖቹን መላጣ መጣ መላጣ መጣ እያሉ ሲዘባበቱበት 42ቱ ከድብ በሁለት ድብ ከዱር አስወጥቶ አስፈጅቷቸዋል። ነቢዩ ሳሙኤልም አጋግን በሰይፍ ቆራርጧል።
ከመዝኑ ሞት መሪር እስኪል ድረስ ማለት ነው። ያ ጨካኝ አረመኔው አጋግ የእናት ሆድ እንኳን እንዲቀዶ ጽንስን እስከማየት ድረስ የደረሰ ጨካኙ በሰይፍ ሊቆረጥ ሲል ግን ከመዝኑ ሞት መሪር፣ ሞት ይህን ያህል መራር ነውን እስኪል ድረስ ነቢዩ ሳሙኤል ቆራርጦታል። እነዚህ ሰዎች አይ በብሉይ ኪዳን ነው፣ በብሉይ ኪዳን የተደረገ ነው፣ ያኔ ለጠላት ለምን የሚል የለም ብለው ሊጠቅሱ ይፈልጋሉ። በብሉይ ኪዳንም እኮ ይህንን የበቀል እርምጃ የወሰዱት ቅዱሳን የእግዚአብሔር ሰዎች እንጂ ኃጥአን አይደሉም። ኃጥአን አይደሉም። በቀል የኔ ነው ብሎ የበቀል አምላክ የሆነ የነሱን በቀል እሱ ተበቀለላቸው፣ በእነሱ አድሮ ማለት ነው። በብሉይ ኪዳን፣ ብሉይ ኪዳን ሲጀመር የበቀል ሕግ አድርጎ ማሰብ ልክ አይደለም። በብሉይ እኮ ለጠላቶቻቸው ምሕረት የለመኑ አሉ፣ ለኃጥአን ምሕረት የለመኑ አሉ፣ ምሕረት ያደረጉም አሉ። ዳዊትን እናውቀዋለን። ሳኦል ሲያሳድደው ሊገለው ሲፈልግ እርሱ ግን አይቶት አልፎታል። ምሕረት አድርጎለታል። ገዳዩን አግኝቶት ምሕረት አድርጎለት ነው ያለፈው። ይህ የሆነው በብሉይ ኪዳን ነው። አብርሃም ሕይወትን የለመነላቸው ከጥፋት እንዲድኑ የማለደላቸው ሰዶምና ገሞራን ነው። ሙሴ በተደጋጋሚ ምሕረትን የለመነላቸው በተደጋጋሚ ስህተት የሚፈጽሙ በተደጋጋሚ በእግዚአብሔር ላይ ክህደት የሚፈጽሙ እስራኤላውያንን ነው። በብሉይ ኪዳንም እኮ የምህረት ሕግ ነበር። ምህረት የሚያደርጉ ቅዱሳን አድርገውም አሳይተውናል። ስለዚህ ይህ በብሉይ ኪዳን ነው፣ ይህ በሐዲስ ኪዳን ነው ብለን የእግዚአብሔርን ምሕረት ወይ ደግሞ የቅዱሳን የእግዚአብሔር ሰዎች ምሕረት ከፋፍለን የምናይበት ሁኔታ አይኖርም። ቢሆንም ግን ምክንያት ለማሳጣት ከሐዲሱ ሰውየውም እንደዛ ስላሉ ማለት ነው ከሐዲሱ ኪዳን እናምጣ። ቅዱስ ጴጥሮስ በተሰጠው ጸጋ በጥላው ድውያንን ፈውሷል፣ ምሕረት አድርጓል። እርሱ ራሱ ቅዱስ ጴጥሮስ ደግሞ ሐናንያና ሰጲራ የሐዋርያት ሥራ ምዕራፍ 5 ላይ እንደተጻፈው ባልና ሚስቱ ሐናንያና ሰጲራ በሞት ቀጥቷል። እነሱ ወደ ሐዋርያት ማህበር ሊቀላቀሉ የመሬታቸው ሽያጭ ከፍለው አስቀርተው ሌላውን ይዘው መጡ። ስለዚህ ምን አለ? መንፈስ ቅዱስን ልታታልሉ መንፈስ ልትዋሹ ትወዳላችሁን? ስለዚህ መንፈስ ቅዱስን ያዋሻችሁትና ብሎ ፈረደባቸው። ባልየው ሐናንያ ሞተ፣ ሚስቱም የባሏ ውሸት ደገመች። ለምን ተማምለዋል? ተስማምቶ የመጡት ነውና። እሷም ዋሸች፣ እሷም ሞተች። ቅዱስ ጴጥሮስ ያደረገው ይህንን ነው። አሁን ከቅዱስ ጊዮርጊስ አንጻር እኮ ስንመለከተው ከዚህ እንዲያውም ለየት ይላል። እነዛ ከሃዲያን ናቸው። ሰዎች ወደ እግዚአብሔር መንግስት እንዳይቀርቡ ራሱ በሰይፋቸው የሚከላከሉ ከሃዲያን ናቸው ሰብአው ነገስታት። ቅዱስ ጴጥሮስ ግን ወደ ቅዱስ ጴጥሮስ የመጡ ሁለቱ ሐናንና ሰጲራ ባልና ሚስቱ ግን አማንያን ናቸው። ነገር ግን እምነት ጎደላቸው። ምናልባት ይህ ማህበር ቢፈርስ ምን እንበላለን፣ ምን እንጠጣለን፣ በምን እንተዳደራለን ብለው ከመሬታቸው ሽያጭ ቀንሰው አስቀሩና ሌላውን ይዘው መጡ። እንዲያውም ዝም ብለን ሰው ሰውኛው እናስበው ካል እነዚህ ሰዎች የእምነታቸው ማነስ ሊታዘንላቸው ይገባ ነበር። ለምን ሊክዱ ብለው ወይ ደግሞ ለክህደት ብለው ያደረጉት ሳይሆን ከእምነታቸው ማነስ የተደረገ ስለሆነ ማለት ነው። ቅዱስ ጴጥሮስ ግን እነዚህን ገደላቸው፣ አጠፋቸው። ለምን? እሱን የዋሹ እንዳይመስላቸው። ቅዱሳንን መዋሸት እግዚአብሔርን መዋሸት ነው። ቅዱሳንን መሳደብ እግዚአብሔርን መሳደብ ነው። ቅዱሳንን ማሳደድም እግዚአብሔርን ማሳደድ ነው። ለምን? በገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔም ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ክርስቶስ በእኔ ይኖራል። ስለዚህ በእነሱ የሚኖረው ክርስቶስን ነው እየዋሸን ያለ ነው። በእነሱ የሚኖረው ክርስቶስን ነው እያሳደድን ያለ ነው። ለዚህ ነው የሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስ ሳውል እየተባለ በሚጠራበት በነበረው የአሳዳኝነት ዘመኑ ሳውል ሳውል ስለምን ታሳድደኛለህ? አንተ የማሳድድህ ማን ሲለው እኔ የምታሳድደኝ ኢየሱስ ነኝ ነው ያለው። ቅዱስ ጳውሎስ ግን ሲያሳድድ የነበረው ሌሎችን ነው፣ ክርስቲያኖችን ነው። ክርስቲያኖች ግን ለባሲያን እግዚአብሔር ስለሆኑ እግዚአብሔር ከነሱ ጋር ኑሮ የሚኖሩ ስለሆኑ እነሱን ማሳደድ ቅዱሳንን ማሳደድ ተብሎ ተወስዷል። በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል ዘዳግም 18 ላይ። ስለዚህ ከነሱ ጋር ስላለ እግዚአብሔር እሱ ራሱ ይበቀልላቸዋል። እነሱ የሚያደርጉት በእግዚአብሔር ፈቃድ ነው። እነሱ የሚሰጡት ፈውስም የሚያካሂዱት ቅጣትም በእግዚአብሔር ፈቃድ የተደረገና በእግዚአብሔር ስልጣን የሚሆን ነው።
ቅዱስ ጳውሎስም ስንመለከት በልብሱ ድውያንን ፈውሷል። ኤልማስ የተባለ ጠንቋይንም አሳውሮታል። የሐዋርያት ሥራ ምዕራፍ 13 ላይ ማለት ነው። ስለዚህ ቅዱሳን ማዳንም ይችላሉ፣ መግደልም ይችላሉ፣ ምሕረት ማድረግም ይችላሉ፣ መቅጣትም ይችላሉ ማለት ነው። አሁን እዚህ ጋር ስንመለከት ጠንቋዩ ኤልማስ ምንድን ነው ያደረገው? አገረ ገዡ ከማመን ሊያጣምን ፈልጎ ተቃወመው ይላል። አገረ ገዡ እንዳያምን፣ በቅዱስ ጳውሎስ ስብከት እንዳያምን፣ ወደ ክርስትናው እንዳይመጣ ሊያጣምን ፈለገው። ስለዚህ ቅዱስ ጳውሎስ እንቅፋት የሆነበትን ይህንን ሰው ዓይኑን አሳውሮ ከመንገዱ ዞር አደረገው፣ ቀጣው ማለት ነው። ቅዱስ ጊዮርጊስ ያደረገው ይሄ። እነዚህ 70 ነገስታት ሰዎች የቅዱስ ጊዮርጊስን ገድል አይተው፣ የቅዱስ ጊዮርጊስን አምላክ ታላቅነት አይተው አምነው ወደ ክርስትና ሊመጡ ሲሉ እንቅፋት የሆኑ ነበር። እነዚህ 70 ነገስታት ሰይፋቸውን እያሳዩ እሱን ያገኘው እናንተን ያገኛችኋል፣ እሱን እንደገደል ነው እናንተን እንገድላችኋለን፣ እሱን እንዳሰቃየ ነው እናንተን እናሰቃያችኋለን እያሉ ሰዎች ወደ ክርስትና እንዳይመጡ ሲያጣምሙ፣ ሲከላከሉ፣ መንገድ ሲዘጉ ነበር። እነዚህ ሰዎች መቀጣታቸው ልክ ነው። ስለዚህ ቅዱስ ጊዮርጊስ ያደረገው ይህንን ነው ማለት ነው። ይህ በሕይወት ያሉ ቅዱሳን ብቻ ሳይሆን ቅዱሳን ወይ ሰማዕታት ከሞቱ በኋላም ይህንን ልመናቸው ሲያደርጉ እንመለከታለን። ለምሳሌ የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። ከመሠዊያ በታች የታዩት እነማን ናቸው? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱት የሰዎች ነፍሳት ናቸው። እነዚህ ነፍሳት ምስክር የሆኑት ሰማዕታት ማለት ነው። ሰማዕት ማለት ምስክር ማለት ነው። የነዚህ ሰማዕታት ነፍሳት ማለት የዮሐንስ ራእይ ምዕራፍ 20 ቁጥር 4 ላይ ደግሞ ዙፋኖችን አየሁ ይላል። በእነርሱም ላይ የተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ይላል። ራሶቻቸው የተቆረጡ ሰማዕት የሆኑ ማለት ነው። ስለ ነፍሳት፣ እነዚህ ነፍሳት ምንድን ናቸው? ለአውሬውና ለምስሉ ያልሰገዱትን ምልክቱን በግንባራቸው በእጆቻቸው ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ ይላል። እነዚህ ራሶቻቸው የተቆረጡባቸው ሰማዕት የሆኑ ሰማዕታት፣ ምስክር የሆኑ ሰማዕታት ከክርስቶስ ጋር 1000 ዓመት ኖሩና ነገሷል። እነዚህ በክርስቶስ ፍቅር የተቃጠሉ ስለ ክርስቶስ ብለው ራሳቸውን አሳልፈው የሰጡ ነፍሳት ሰማዕታት እንዲህ ብለው ለመኑ። የዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ ማለት ቁጥር 9 ላይ ያየናቸው 10 ላይ ሲቀጥል በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም አሉ። ተበቀልልን እያሉት ነው። ተበቀልልን፣ እስከ መቼ ነው የማትፈርደው? ደማችን ለምን አትበቀልልንም እያሉ ነው። ስለ ስሙ የታረዱ ነፍሳት፣ በገነት ያሉ ነፍሳት እንዲህ ብለው ለመኑ፣ እንዲህ ብለው ጸለዩ። ስለዚህ ጌታቸውም እንዲህ አደረገላቸው፣ ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ነው የሚለው። ልመናቸው ተቀብሏል። ነገር ግን ጥቂት ዘመን እንዲታገሱ፣ ለምን እንደነሱ ይገደሉ ዘንድ ያሉ ወንድሞቻቸው አሉ። እነዚህ ገዳዮች አሁንም በምድር ላይ ስላሉ እነዚህ ገዳዮች በመኖራቸው ተገድለው አንገቶቻቸው ተቆርጠው ሰማዕት ሆነው እንደነሱ ለክብር የሚበቁ አሉና እንደነሱ ለክብር እስኪበቁ ድረስ ሌሎች ወንድሞቻቸው ሰማዕትነት ተቀብለው ወደነሱ እስኪመጡ ድረስ ሌሎች ወንድሞቻቸው እንደነሱ ሰማዕትነት ተቀብለው ወደነሱ ክብር እስኪመጡ ድረስ ኢየሱስ ክርስቶስ እንዲታገሱ ለእነዚህ ሰማዕታት ነገረ እንጂ ልመናቸውን ተቀብሏል፣ ጸሎታቸውን ተቀብሏል። ለዛም ነው ለእያንዳንዳቸው ነጭ ልብስ የሰጣቸውም ከዛም አንጻር ነው። የቅዱስ ጊዮርጊስንም እንደዚህ ነው ያደረገው። ልመናውን ተቀብሎለታል። ቅዱስ ጊዮርጊስ እነዚያን 70 ነገስታትን ካቃጠለ በኋላ ለምኖ ጸልዮ ካቃጠለ በኋላ ስለ ራሱ ጸለየ። ስለ ራሱም ጸልዮ ጸሎቱን ከጨረሰ በኋላ ኢየሱስ ክርስቶስ ቅዱሳኑ ጋራ ከመላእክቱ ጋራ ወረደ፣ ለሱ ሊያከብር ለሱ ክብር ወረደለት እና እንደዚህ አለ። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚች ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና። እነሆ በዚች ዕለት በራስህ ላይ አቀዳጅ ዘንድ በአባቴ እጅ የከበሩ ሰባት አክሊላት አዘጋጅቼልሃለሁ እያለ ይቀጥላል። ልመናውን ተቀብሎለታል። ልመናው ተቀብሎም 70 ነገስታትን አቃጥሎለታል። እንዲህ በማድረጉም ወዳጄ ከመባል አላገደም። አንተ በቀለኛ ነህ አላለው። ልመናውን ተቀበለ። አቃጥልልኝ አለ፣ አቃጠልለት። ግደልልኝ አለ፣ ገደለለት። ከዛ ስለራሱ ጸለየ፣ ጸሎቱንም ተቀበለለት። ወዳጄ ጊዮርጊስ ሰባት አክሊል አዘጋጅቼልሃለሁ አለ፣ አከበረው። ከዛ በኋላ ያለው የቃል ኪዳኑን ዝርዝር ገብታችሁ አንብቡት፣ ገድሉ ላይ አለ። ይህንን ነው ቅዱስ ጊዮርጊስ ያደረገው። ሰማዕታቱ በዮሐንስ ራእይ ምዕራፍ 6 ላይ ያገኘናቸው ሰማዕታት ያደረጉትን ነው ቅዱስ ጊዮርጊስ ያደረገው። በመንፈስ አንድ ናቸውና። እዚህ ላይ አሁን አንድ ጥያቄ ልናነሳ እንችላለን። ለምንድን ነው ቅዱስ እግዚአብሔር ልመናውን የሚቀበለው? የቅዱስ ጊዮርጊስ ልመና ተቀብሎ ለምን አጠፋቸው? ለምን አጠፋቸው? አዎ፣ ይሄ ጥያቄ ሊነሳ ይችላል። ይህንን መልሱ ለምን እንደዛ እንዳደረገ እኛ ልናውቅ አንችልም። እርሱ እግዚአብሔር የማይመረመር ነውና አባቶቻችን ይትነከር ወኢይጠየቅ፣ ይደነቃል እንጂ አይመረመርም ይሉታል የእግዚአብሔርን ስራ። አነ እቀትል ወአሐዩ እቀስፍሂ ወእሳሃል፣ እኔ እገድላለሁ አድናለሁ፣ እቀስፋለሁ ይቅር እምላለሁ አለ። ይቅር የሚባለውን ይቅር እላለሁ፣ የሚቀጣው ደግሞ እቀጣለሁ ይላል። አእማሬ ኩሉ ነው። በፍትሃዊነቱ በፈታሂነቱ ይህንን ያደርጋል። አባ ጊዮርጊስም በሰዓታቱ በከመ ፈቀደ ይገብር ወበከመ ኀለየ ይፌጽም አልቦ ዘይክል ተዋስኦቶ ወአልቦ ዘይብል ምንተ ገበርከ ዘንተ አሕሰምከ ወዘንተ አሰነይከ። በከመ ፈቀደ ይገብር እንደፈቀደ ያደርጋል። ወበከመ ኀለየ ይፌጽም እንዳሰበም ይፈጽማል። አልቦ ዘይክል ተዋስኦቶ እንዲህ ብሎ የሚመላለሰው የለም። ምንተ ገበርከ ምን አደረግ፣ ዘንተ አሕሰምከ ይህንን ክፉ አደረግ ጥሩ አላደረግ፣ ወዘንተ አሰነይከ ይህንን መልካም አደረግ ብሎ ሊገዳደረው ሊመላለስ የሚችል የለም። ለምን? እርሱ እግዚአብሔር ሁሉን አዋቂ ነውና፣ እሱ ባወቀ ይፈርዳልና፣ እሱ ባወቀ ያደርጋልና፣ እሱ ባወቀ የሚምረውን ይምራል፣ ይቅር የሚለውን ይቅር ይላል፣ የሚቀጣውን ይቀጣል። እግዚአብሔር አይመረመርም። እግዚአብሔር አይመረመርም። ስለዚህ ይህንን ለምን ተቀበለ ብለን እግዚአብሔር ልንጠይቅ አንችልም። የቅዱስ ጊዮርጊስን ልመና እንደተቀበለ ግን ይኸው ገድሉ ይናገራል። ይህንን ለመርጌታው የምናቀርበው ጥያቄ አይደለም። ምክንያቱም መርጌታው ራሱ ገድሉን ተቀብለው እውነተኛ ትክክለኛ መሆኑን አምነው ገድሉ ላይ እንዲህ ተጽፏል። ስለዚህ ቅዱስ ጊዮርጊስ በቀለኛ ነው ያሉት ለዚህ እኛም ገድሉን ምስክር አድርገን ገድሉ የተጻፈውን እየተናገርን ያለ ነው። በገድሉ ላይ ጥያቄ አላነሱም። ስለዚህ እኛም ጥያቄ ባላነሱበት ላይ ምላሽ መስጠት አንፈልግም። ተቀብለውታል። የተቀበሉትን ገድል ግን ዋቢ አድርገን አሁንም እንጠቅሳለን። ምንድን ያለው ገድሉ? እግዚአብሔር ልመናው እንደተቀበለለት ነው። ልመናው ተቀብሎ እንዳጠፋለት ነው። ስሟቸው ምንድን ነው የሚሉት?
የጊዮርጊስ አጥንት ሲቀበር መጥቶ አጥንቱን ፈልፍሎ አውጡ ብሎ ያንን እስትንፋስ ሰጥቶ ጊዮርጊስን ለመስራት ይመጣል። ምን ያደርጋል? ምን ያደርጋል? ጊዮርጊስ እኮ ከዛ አጥንቱ ከተሰበሰበ በኋላ እንደነገርኩ ነው፣ ነፍሰ ገዳይ ነው የሆነው፣ አስገዳይ ነው የሆነው። በነገራችን እግዚአብሔር በዚህ አይተባበርም። እግዚአብሔር የአመፀኛ ተባባሪ አይደለም።
እግዚአብሔር ከበቀለኞች ጋር አይተባበርም። ከቂም በቀለኞች ጋር አይተባበርም። አዎ ልክ ነው። የቅዱስ ጊዮርጊስን ልመና ግን እግዚአብሔር ተቀብሎ ተግብሮለታል። ለምን? እግዚአብሔር ከቂም በቀለኞች ጋር አይተባበርማ። ቅዱስ ጊዮርጊስ የቂም በቀል አይደለማ። የቂም በቀል ሳይሆን እርሱ ራሱ ባወቀ የእግዚአብሔር፣ እኛ ግን የእግዚአብሔር ልብ የክርስቶስ ልብ አለን አይደል ያለው ቅዱስ ጳውሎስ። የክርስቶስ ልብ ስላለው በክርስቶስ ልብ እነሱን ፈረደባቸው ማለት ነው። በቀለኛ ስላልሆነ እግዚአብሔር፣ ከበቀለኞች ጋራም ስለማይተባበር እግዚአብሔር፣ ቅዱስ ጊዮርጊስም ከበቀል አንጻር ተነሳስቶ ስላልሆነ ይህንን የለመነው እግዚአብሔር ፈቀደ፣ አጥፋቸው አለ፣ አጠፋለት። ይህንን ነው የምናገኘው። ትንቢተ ኤርምያስ ምዕራፍ 7 ቁጥር 16 ላይ እንደዚህ የሚል ቃል እናገኛለን። እንግዲህም አልሰማህምና ስለዚህ ሕዝብ አትጸልይ፣ ስለ እነርሱ ልመናና ጸሎት አታድርግ፣ አትማልድላቸውም ይላል እግዚአብሔር። ልብ በሉ። ኤርሚያስ ሊለምን ጸሎት ሊያደርግ ምልጃ ሊያቀርብ እየፈለገ እግዚአብሔር ግን ምንድን ነው የሚለው? አትለምንላቸው፣ አልሰማህም። አሁን እዚህ ላይ ኤርሚያስን ርኅሩህ፣ የዋህ፣ ደግ፣ እግዚአብሔርን ጨካኝ ልናደርግ ነው?
ይህ ከእኛ ይራቅ። እንዲህ ልንልም አይገባም። እግዚአብሔር ባወቀ ለሁሉም ፍርዱ የሚገባውን ይሰጣል። በሲኦልም እኮ ነፍሳት ከገቡ በኋላ ዋይ ዋይ ይላሉ። ለቅሶ፣ ጩኸት፣ ጥርስ ማፋጨት፣ ልመና፣ እንባ፣ ብዙ ነገር ይሆን። እግዚአብሔር አይሰማቸውም። ጨካኝ ስለሆነ አይደለም፣ የሚገባቸው ፍርድ ስለተሰጣቸው። የሚምረውን ይምራል፣ የሚቀጣውን ይቀጣል የተባለውም ለዚህ ነው። ምሕረት የሚገባው ምሕረት ያገኛል። ምሕረት የማይገባው ፍርድ የሚገባው ደግሞ ይፈርድበታል ማለት ነው እግዚአብሔር። ስለዚህ እግዚአብሔር ዝም ብለን የዋህ ብቻ ፍቅር ብቻ ልናደርግ አይገባም። ፈታሔ በጽድቅ ኮናኔ በርትዕ፣ በትክክል የሚፈርድ በእውነት የሚገዛ አምላክ ነው። ሮሜ 11:22 ላይ እንደዚህ ይላል። እንግዲህ የእግዚአብሔር ቸርነትና ጭከና ተመልከታለ። ቸርነትና ጭከና፣ ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚህ አንተ ደግሞ ትቆረጣለህ። እግዚአብሔር ቸር ብቻ አይደለም። እግዚአብሔር ቸር ብቻ ነው የምትል ትምህርት ከእግዚአብሔር ዘንድ አይደለችም። እግዚአብሔር ፈታሔ በጽድቅ በእውነት የሚፈርድም ጭምር እንዴ። በግራው ያሉትን ኃጥአንን እኮ እናንተ ከእኔ ወግዱ፣ ለሰይጣንና ለመልእክተኞች ወደ ተዘጋጀ ወደ ዘላለም እሳት ሂዱ እኮ ማለት ፍርድ ነው። ርኅራኄ ነው እንዴ? ፍቅር ብቻ ብለን እኮ እግዚአብሔርን የምንገድበው አይደለም። አንደኛው የባህሪው መገለጫ ፍቅር ነው። ሌላኛው ደግሞ ፈታሔ በጽድቅ ነው፣ በእውነት የሚፈርድ አምላክ ነው። አንዱን ብቻ አንጠልጥለን በእግዚአብሔር ቸርነት ብቻ ሲራክም እኮ ይላል የእግዚአብሔር ቸርነት ብዙ ነው እያልክ በኃጢአት ላይ ኃጢአት አትጨምር፣ ፈራጅም ጭምር ነውና ትቀጣል። ስለዚህ ኃጥአን የሆኑ ሊቀጡ ሊፈረድባቸው ይገባል። እግዚአብሔር የሚያደርገው እንደዚህ ነው። አሁን አንድ ጥያቄ ማንሳት ይቻላል እዚህ ላይ። ቅዱስ ጊዮርጊስ እንደዚህ አደረገ፣ ለጠላቶቹ ለመነና አጠፋቸው። ስለዚህ እኛስ እንደ ቅዱስ እስጢፋኖስ ጌታ ኢየሱስ ክርስቶስ ይህን ኃጢአት አትቁጠርባቸው ብለን መለመን ያለብን ወይስ ስቃይ የሚያደርሱብን ላይ እንደ ቅዱስ ጊዮርጊስ ፍረድባቸው ነው ማለት ያለብን የሚል ጥያቄ ሊነሳ ይችላል። ጥሩ ጥያቄ ነው። መልሱም ግን እዛው ነው ያለው። ይህንን ልመና ያቀረበው ማን ነው? ቅዱስ ጊዮርጊስ። መጀመሪያ እኛ ምን ማድረግ ይጠበቅብናል? ወይ ደግሞ ምን ደረጃ ላይ መድረስ ይጠበቅብናል ማለት ነው? የቅዱስ ጊዮርጊስ ደረጃ ላይ መድረስ አለብን። በእግዚአብሔር ፍቅር የነደደ ልብ ያለው ነው ቅዱስ ጊዮርጊስ። ለዛ ነው ራሱን አሳልፎ ሰጥቶ 7 ዓመት ሙሉ የታገለው። በእግዚአብሔር ፍቅር ያለው እግዚአብሔርን የሚወድ ክርስቶስን የሚወድ ደግሞ የክርስቶስን ፍቅር የክርስቶስን ትእዛዝ ይፈጽማል። ብትወዱኝ ትእዛዜን ጠብቁ ነው ያለው። ብትወዱኝ ትእዛዜን ጠብቁ። ስለዚህ የክርስቶስን መውደዳችን የሚገለጸው ትእዛዙን በመጠበቅ ነው። በሌላም ቦታ ምን ይላል? ትእዛዜም ይህች ናት፣ እርስ በርሳችሁ ትዋደዱ ዘንድ። ስለዚህ እርስ በርስ እንድንዋደድ ነው እግዚአብሔር የሚፈቅደው የሚወደው። ይህንን ፈጽሟል ቅዱስ ጊዮርጊስ። ስለሚወዳቸው ነው በየወህኒ ቤቱም ሲገባም እየሰበከላቸው ያቺ ልጇ የታመመባት ዓይኑም ማያይ ጆሮም ማይሰማ ድውይ ዱዳ የነበረ ልጇም እኮ ስለሚወዳት እኮ ነው የፈወሰላት። የክርስቶስ ቤተሰቦችን ስለሚወዳቸው እኮ ነው ጮክ ብሎ እየመሰከረ ወደሱ እስኪሰበሰቡ ድረስ ጽኑ መከራን የተቀበለው። ይሄ የክርስቶስ መውደዱን እኮ ለሌሎች በመውደድ እኮ የገለጸው ነው ቅዱስ ጊዮርጊስ። ይሄኛው ላይ ለምን አለ? እሱ ነው የሚያውቀው። ቅዱስ ጳውሎስ እንዳለው እኛ የክርስቶስ ልብ አለን እንዳለው የክርስቶስ ልብ ስላለው ቅዱስ ጳውሎስ እንዳለው ተመሰሉ ኪያየ ከመ አነሂ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ። ስለዚህ ቅዱሳን ሰማዕታት፣ ጻድቃን ክርስቶስን የሚመስሉ ናቸው። ክርስቶስን የመሰሉ ናቸው። እነሱ ልንመስል ይገባናል ማለት ነው። እነሱን ከመሰልን በኋላ የምናደርገው እንቅስቃሴ በሙሉ ክርስቶሳዊ ነው የሚሆነው። ክርስቶሳዊ ነው የሚሆነው። ስለዚህ ይህንን ለማድረግ መጀመሪያ ክርስቶስን መምሰል፣ ክርስቶስን ወደ መምሰል ማደግ፣ ወደ ቅዱስ ጊዮርጊስ ወደ መምሰል ማደግ አለብን። ያለው እንደዛ ነው ቅዱስ ጳውሎስ። ተመሰሉ ኪያየ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደምመስል እናንተም ክርስቶስን ምሰሉት አይደለም ያለው። እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ነው ያለው። ስለዚህ መጀመሪያ ቅዱሳን ልንመስል ይገባናል። ከመሰልን በኋላ እንቀጥላለን። ምን እናደርጋለን? ቅዱስ ጊዮርጊስ ያደረገውን ታምራት እናደርጋለን። ቅዱስ ጊዮርጊስ የለመነውን ልመና ልንለምን እንችላለን። ስለዚህ ይህን የመሳሰለ ሁሉ እናደርጋለን። ስለዚህ እኛ ለጠላቶቻችን ምሕረት ነው ወይስ መዓት ነው መለመን ያለብን የምንለው ምሕረት የለመኑ እነማን ናቸው? መዓት የለመኑ እነማን ናቸው? ግልጽ ነው። ስለዚህ ቅዱስ ጊዮርጊስን መሆን ያስፈልጋል ማለት ነው። በእኛ level ግን የሚጠበቅብን የመጀመሪያው በሚያሳድዱን ላይ የበቀል እርምጃ ለማድረግ አለመነሳሳት የመጀመሪያው። ከዛ እምነታችን እያደገ፣ እምነት የሚያድግ ስለሆነ እምነታችን እያደገ ሲሄድ አለማጉረምረም፣ በውስጣችን ስለደረሰብን ችግር አለማጉረምረም፣ ውጠነው ዝም ማለት። ከዛ ከፍ ስንል ስናድግ ስለ ጠላቶቻችን መጸለይ እንጀምራለን። እዚህ ደረጃ ላይ ከደረስን፣ ከዚህም በላይ ከሆን በኋላ ግን እንደ ቅዱስ ጊዮርጊስ፣ እንደነ ኢሳይያስ፣ ማነው ኤልያስ፣ እንደነ ኤልሳ፣ እንደነ ጴጥሮስ፣ እንደነ ጳውሎስ የሚምረውን እንምራለን፣ የሚቀጣውን እንቀጣለን ማለት ነው። ስለዚህ መጀመሪያ እዛ ጋር እንድረስ። ከደረስን በኋላ እንነጋገር የቅዱስ ጊዮርጊስን ድርጊት ለማድረግ። አሁን ላይ ተነስተን ለጠላቶቻችን መዓትን ብንለምን ግን ሕጉን ፈጻሚያን አይደለንም፣ በቀለኞች ነን። ቅዱስ ጊዮርጊስ በበቀል ተነሳስቶ እንዳልሆነ ግልጽ ነው። እነዛ ነፍሳትም እኮ በገነቱ ነው ስለ ደማቸው የለመኑት በቀለኞች ስለሆኑ አይደለም፣ በምድር ስላሉ ወገኖቻቸው ተገብተው ነው። እኛን የገደሉ ሰዎች አሁንም ወገኖቻችን እየገደሉ ነው። በሰላም እንዳይኖሩ፣ በሰላም እንዳይጸልዩ፣ በሰላም እንዳያስቀድሱ፣ በሰላም ቤተክርስቲያን እንዳይመላለሱ፣ በሰላም ወንጌል እንዳይማሩ እንቅፋት እየሆኑባቸው ነው። በዚህም ብቻ አይደለም፣ እነሱን ፈርተው ሃይማኖታቸውን የካዱ ወንድሞቻችንም አሉ። ስለ ወንድሞቻችን ብለህ እነዚህን ቅጣልን ያሉት የእነሱ መቀጣት ለወንድሞቻቸው ድህነት ለማስገኘት እንጂ በቀለኞች ስለሆኑ አይደለም። ቅዱስ ጊዮርጊስም እግዚአብሔር ባወቀ ይህንን ለምኗል፣ ይህንን አድርጓል። መርጌታ ነኝ ባዩ በዚህ ብቻ አላበቃም። ሌሎች ጥያቄዎች አሉት። በሁለተኛው ክፍል እንመለስበታለን። ይቆየን።